ቢስሚላህ ራህማን ራሂም ወልሐምዱሊላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የአፍሪካ ቲቪ ታዳሚያን እንደምን ከረማችሁ? ዛሬም ከነዚህ ብርቅዬ ውድ ኡስታዞቻችን ጋር ያው አንድ ርዕስ ይዘን ወደ እናንተ ብቅ ብለናል። ይህ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። ዛሬ وقرن في بيوتكن ولا تبرجن تبرج الجاهلية الأولى፣ ቤታችሁ ተቀመጡ የሚል አላህ ሱብሓነሁ ወተዓላ ሴቶችን በተመለከተ ያወረደው አያ አለ። ሴቶች በኢስላም ከኢስላም በፊት ምን ነበሩ? ከኢስላም በፊት ማለት ነቢዩ ዓለይሂ ሰላቱ ሰላም ወደዚህ ነቢይ ሆነው ከመላካቸው በፊት ሴቶች የት ነበሩ? ምን ነበሩ? እንዴት ነበሩ? ነቢዩ ከተላኩ በኋላ ደግሞ ሴቶች ምን ነበሩ? አሁንስ ኢስላም ለሴቶች የሰጠው ቦታ ምን ይመስላል? ሴት ልጅ እንደ ኢስላም ሁሉ ነገር ነች። በጣም የተከበረች ነች። በስሟ ሱራ የተሰየመላት፣ እንደዚሁም ደግሞ የእሷን መብት በተመለከተ እንኳን አላህ ሱብሓነሁ ወተዓላ ጅብሪልን በመላክ የእሷን ጉዳይ ያየላት ሴት እንደ ኢስላም አላህ ሱብሓነሁ ወተዓላ በእናትነት ያከበራት፣ ወወሰይና ልኢንሳነ ቢዋሊደይሂ ሐመለትሁ ኡሙሁ ወህነን ዓላ ወህኒን ወፊሳሉሁ ፊ ዓመይን እያለ እናት ነች ሴት ልጅ። ሴት ልጅ አሁንም አላህ ሱብሓነሁ ወተዓላ ወከረመሃ ቢንተን እህት ምንድነው ልጅ አድርጎ አላህ ሱብሓነሁ ወተዓላ ያላቃት ነች። ሴት ልጅ እህት ነች። እንደዚሁም አላህ ሱብሓነሁ ወተዓላ ወከረመሃ ዘውጃ ሚስት አድርጎም ደግሞ አላህ አልቋታል ሴት ልጅ። በብዙ መልኩ ሴት ልጅ የላቀች የተከበረች ነች እና እነዚህ ሴት እህቶቻችን፣ ሴት እናቶቻችን፣ ሴት ልጆቻችን በኢስላም የተሰጣቸውን ቦታ ከመጡ ኡስታዞቻችን ጋር እንቃኛለን። ኡስታዞቻችን እንኳን በሰላም መጣችሁልን፣ በደህና መጣችሁልን። አላህ ያክብራችሁ። ኢንሻአላህ ከሸህ አልባብ እጀምራለሁኝ። ሸህ አልባብ፣ ሴቶች ያው ርዕሱ ሰፋ ያለ ነው እና ሴቶች ከኢስላም በፊት ነቢዩ ዓለይሂ ሰላቱ ሰላም ከመላካቸው በፊት ምን ነበሩ? ያሉበት ነገር ምን ላይ ነበሩ?
ኸይር ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመንዋላህ። ርዕሱ እጅግ ደስ የሚል ሐሳስም ነው፣ በጣም አስፈላጊም ነው። ሴቶች እንደሚታወቀው በኢስላም ትልቅ ቦታ አላቸው። አንተ እንዳልከውም የወንዶች ክፋይ ናቸው። እናት ተብላ በ3 እጥፍ በአባት የምትበልጥ፣ እንደ እህትም እንደ እህትነት ትልቅ ቦታ ያላት፣ አንዴ እናት ሆና፣ አንዴ አክስት ሆና፣ አንዴ ልጅ ሆና በብዙ ወይም ሚስት ሆና እንግዲህ ትልቅ ቦታ ያላት እና አንድ አካል ናት ሴት ልጅ። ማናው በንጽጽር ማየቱ ነገሩ እንዲጎላና በደንብ እንዲታወቅ ማን ጋ ነው የተከበረችው፣ ማን ጋ ነው ደረጃ ያላት፣ ማን ነው ትልቅ ደረጃ የሰጣት ለሴት ልጅ የሚለውን ለማየት ቀብለል ኢስላም ወይም ነቢዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ይሰጣቸው የነበረው ኹሱሰን ፊል ጀዚራ በአረቡ ዓለም፣ ከዛ ደግሞ እንደ ዓለም አቀፍም ደግሞ ስናይ ሴቶችን እንዴት ያዩቸው ነበር? የጥንት ሰዎች የሚባሉት ለምሳሌ ግሪኮች ዘንድ፣ ግብጾች ዘንድ ወይም ደግሞ ሮማዎች ምን አይነት አስተሳሰብ ነበራቸው ለሴት ልጅ? ከዛ ደግሞ እናነጻጽራለን። አሁንስ ባዕደል ኢስላም ወይ እስልምና የሰጣቸው፣ ባዕደል ኢስላም ስንል ነብዩ ከተላኩ በኋላ በእስልምናው ስናያቸው እንደማለት ነው። ያው እንደሚታወቀው ወይም አብዛኛ የሚያነብ ሰው ወይም ደግሞ የሚያጠና ሰው ወይም ደግሞ ታሪክ የሚያውቅ ሰው ሴቶች ትላንት የነበሩት እንደ ዕቃ፣ እንደ ተራ ዕቃ ይታዩ እንደነበረ፣ እንደ ንብረት ይወረሱ እንደነበረ፣ በጣም ይዋረዱ እንደነበረ አላህ ስብሐነሁ ወተዓላ ለምሳሌ ያነሳው ስለ ሴቶች አለ። ወኢዛ ቡሽረ አሐዱሁም ቢልኡንሳ ዘለ ወጅሁ ሙስወዳ፣ ሴት ተወለደልህ ተብሎ ሲነገረው ፊቱ ይጠቁራል፣ ራሱን ምንድነው ዝቅ ያደርጋል፣ ራሱን ይደብቃል። አዩምሲኩሁ ዐላ ሁን፣ ተዋርዶም በቃ እንግዲህ ተወልዷልና ሊያዛት እችን ልጅ ወይስ በአፈር ልቅበራት ብሎ ያስተነትናል፣ ያስባል። እንዲህ አይነት ሴት ልጅን የሚያህል ነገር ተወልዶለት እንዲህ ነበር ስትወለድ ራሱ ማለት እሱ ወይ አልፈጠራት ይበሳጭ እንደነበረ፣ በእሷ ይበሳጩባት እንደነበረ የሚያሳይ ነው። ሴት ልጅን በዚህ መልክ የተናቀች እንደነበረ፣ እንደ ማህበረሰብ አትታይም ነበር፣ እንደ ዕቃ ትሸጥ ነበር፣ እንደ ዕቃ ትወረስ ነበር።
ትላንት ሴቶች ቀብለል ኢስላም እንደማለት ነው ወይ ነብዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት የነበረው ነገር በጣም አሳዛኝና ይቀበሩ እንደነበረ ወአደል በናት ረሱሉ ዓለይሂ ሰላቱ ወሰላም ሴቶች ከነህይወታቸው ይቀብሩ ነበረ። አንዳንድ ደዒፍ ሐዲስ አሉ፣ ዑመር ራሱ ቀበሩ የሚል ሐዲሱ ደዒፍ ቢሆንም በነገራችን ላይ በዚህ አጋጣሚ ወኢዘል መውኡደቱ ሱኢለት ብሎ እንዳነሳው አላህ ሱብሓነሁ ወተዓላ እንዲህ አይነት መከራና ግፍ ይደረግባቸው የነበረ ሁኔታ ነው ያለው በሴት ልጅ።
ወኢዛ
በጣም በሚገርም ሁኔታ አሁን በ21ኛውም ክፍለ ዘመን አሁን እኛ ባለንበትም አንዳንድ ዓለም ላይ ገና ጽንሱን ገና ሳትወለድ እንኳ አሁንም ባለው ተጨባጭ በጣም ሰለጠነ፣ በጣም አደገ፣ በጣም ቴክኖሎጂው ከፍ ብሏል፣ የሴት ልጆች መብት ተከበረ በሚባልበት በአሁኑ ዘመን እንኳ ሴት ልጆች ሴት መሆኗ ሲታወቅ ጽንስን የማቋረጥ ነገር አሁንም ይሰማል፣ አሁንም ይታያል። አሁንም ጃሂልየተል ኡላ ተመልሶ መጣበት ነው ያለ እና እንዲህ አይነት ነበረ ሴቶች ይታዩት የነበረው እነን ሙስሊም አካል ወይም ደግሞ እንደ እስላም እይታ ካላየ ነው። መቼም አሁን እኛ የምናየው እስልምናን እምነትና ሌላውን ማህበረሰብ፣ ሌላውን እምነት፣ ሌላውን አስተሳሰብ፣ ሌላውን ባህል፣ ሌላውን ማህበረሰብ ነው የምናየው። እንደ እስላም ግን ስናይ ሌላ በኋላ የምናየው አለ። አሁንም ግን እንደ እስልምና ካላየነው ወይም ደግሞ በእስልምና መነጽር ካላየን ትላንትም ዛሬም ሴቶች እንደ እስላም ሲታዩ ተበድለው ነው ያሉ፣ ተበድለው ነው የነበሩት። በዛ መነጽር አሁን ሴቶች በምን መልክ ነው አሁን ትልቁና ዋነኛው ነገር ሌላው ደግሞ ሊዳሰስ የሚገባው መከበር ማለት ምንድን ነው? ሴቶች ተከበሩ እንዴት ነው መከበር? መከበር ዋጋ መስጠት፣ ትልቅነት፣ ሴቶችን እንደ ሸቀጥ ማየት ወይም እንደ ሸቀጥ የሸቀጥ ማሻሻጫ መሆን ወይም ተገላልጠው መሄድ መጠቃቀሚያ መሆን፣ ልክ ዘፋኞች ዘፍኑ የነበረው ትታይ በአደባባይ ነገር መታየት እንደ ዕቃ ያ ነው ወይ የሴቶች መከበር ማለት? ያ አይደለም። እንደ እስልምና ሴቶችን እስልምና ሲያከብራቸው መከበር ባለበት ሚዛን ነው፣ ወይም ደግሞ ሸሪዓው ባስቀመጠው መልክ ነው ትክክለኛው የመከበርም ነገር። ስለዚህ ትላንትም ቀብለል ኢስላም ሴቶች እጅግ ተበድለው ነበር የነበሩት። አሁንም እስልምናው ምዕያር ያልታዩ ወይም በዛ መነጽር ያልገቡና ወደዛ ባልገባ ሁኔታ ስናይ ሴቶች አሁንም የተከበሩበት አይደለም። በነገራችን ላይ በዚሁ አጋጣሚ የሴቶች ቀን ተብሎ በዓመት አንዴ ይከበራል አይደል? ለሴቶች አንድ ቀን ብቻ ነው ሊከበሩ የሚገባቸው። እናት አንድ ቀን መከበር ያለባት። እስልምና እኮ ሴት ልጅን ስትከበር እንደ እናትነት አንዱ ወደ አላህ መቃረቢያ ረሱሉ ዓለይሂ ሰላቱ ወሰላም አልጀነቱ ታሕተ አቅዳሚል ኡመሃት ብለው ያስቀመጡት አለ። ስለዚህ ከዚህ አኳያ ለሌሎችን ወንድሞች እህት ልስጥ።
ምን ማለት ነው? ተርጉሞ
አልጀነቱ ታሕተ አቅዳሚል ኡመሃት ማለት ጀነትን መግባት የሚቻለው ወይ ጀነትን ማለፍ የሚቻለውና ጀነትን ማግኘት የሚቻለው በእናቶች እግር ስር ነው ማለት በእናቶች ክድማ ነው።
ከእናት እግር ስር።
እናቶች ዋጋ ስንሰጥ ነው። ትልቁን በነገራችን ላይ ለሴት የእናት ሐቅ በ3 እጥፍ ይበልጣል ሲል ሸሪዓችን የእናቶች ሚና ከወንዶቹ ከአባት እጅግ የላቀ ነው ማለት ነው። በጣም አሁን ሰሞኑን አንድ ሚዲያ እየሰማሁኝ አላሁ አክበር ከጽንሱ ጀምሮ የእናትን ዋጋ የሚተነትን አሁንም ገና ያ ጋዜጠኛው ራሱ ከዛ ሐኪም እያወሩ የእናትነት ወይም የእናትነት ዋጋ ወይም ደግሞ ይሄ ለጽንሱ ያላት ዋጋ ገና ተጠንቶ አላበቃም፣ ገና ገና አልተነካም እያሉ ነበር እያወሩ የነበረው። ስለዚህ እናትም እኮ ናት። እናትም ስለሆነች ደግሞ ትልቁን ዋጋ የምትከፍለው ከአባት ትልቅ ዋጋ ያላት ስለሆነች ነው ሸሪዓው ትልቅ ዋጋ የሰጣት። ግን እኛ ትልቁ ማየት ያለብን ቀብለል ኢስላም የነበረውን ነገር በደንብ ስናየው ይሄ ይገባናል። ልክ ቅድም እንዳልኩትም ወቢድዲሃ ተተበየኑ አሽያ ነገሮች በሌላ መነጽር ስናያቸው ነው በደንብ የሚገባን። ይህን በደንብ ማድማቱ እጅግ ወሳኝና አስፈላጊም ነው።
መርሐባ ኡስታዝ አብዱልሐሚድ፣ ከኢስላም በፊት ወይም ነቢዩ ከመላካቸው በፊት የነበራትን ነገር የቀረ ነገር ካለ እሱ ላይ ትሞላውና ከዛ በኋላ ደግሞ ነቢዩ ከተላኩ በኋላ ሴት ልጅ ያላትን ቦታ።
ብስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሴት ልጅ ስትባል መጀመሪያው በውስጣችን የሚመጣው ቅድም ሰው አልባብ እንዳለው እናት ናት። ከዛ በኋላ ከፍ ስትል እህት ናት። ከዛ በኋላ ሚስት ናት፣ እንዲሁም ልጅ ናት። ስለዚህ በእያንዳንድ ስትላበስ የእናትነትን ባህሪ ስትላበስ ፈድል አለ በእስልምና የእህትነት፣ የልጅነት፣ የሚስትነት እያንዳንዱ ከወንድ በላይ እስልምና የእሷን መገለጫዎችና ፈድሎች ያጣቅሳል። ከእስልምና በፊት ጃሂልያ ጊዜ ሴት ልጅን ባሏ ሲሞት እስከ አንድ ዓመት ያህል ደረጃ ትቀመጣለች፣ ዒዳ ማለት ነው። ሰው አይቀርባትም። የማይሆን ልብስ ነበር የሚያስለብሷት። ወር አበባ ላይ ስትሆን ደግሞ አይጠጓትም። አንዳንዱ ራሱ እንድታጠብ ራሱ አያደርጓትም። የእሷን የማርከስ ሴት ልጅን እንደ ሽያጭ እንደ ስጦታ ነበር የሚሰጣጡት። ክብር የላትም። ከእስልምና ፊት ካሉት መገለጫዎች አንዱ ለሴት ልጅ ሂዶ ሚስቱን ሌላ በቃ ለንጉስ ወይንም ለትልቅ ባላገር ሰው ይሰጠውና ሂደሽ ከሱ ውለጂ፣ ለምን እንደሱ አይነት ጀግና ወይንም መሪ ልጅ እንዳገኝ። ይህን ያህል ይሄ ለአቅል የማይቀበላ ሴት ልጅን የማርከስ ትልቅ ስራዎች የሚሰራበትና የሚወራበትና የሚታይበት ነበረ። እስልምና እንደመጣ ይህን ሁላ ሲያቆም የሴት ልጅን ክብር ቦታ ሲያስቀምጥ መታየትና መገለጥ ያለበት ነገር ሁላችንም እስልምና ሴት ልጅ ማለት አንድ ጠንካራ ሴት ትውልድ ታፈራለች ሲባል مثلا الأم مدرسة إذا أعددتها أعددت شعبا طيب الأعراق እንዳለው አሕመድ ሸውቂ ገጣሚው፣ እናት ማለት እንደ ትምህርት ቤት ናት። እሷን ካነጽክና ካስተካከልክ ትውልድ ነው የምታፈራው፣ አንድ ትውልድ። ስለዚህ እናት ወይ ሴት ልጅን ማዳን ማለት ትውልድን ማዳን ማለት ነው። ስለዚህ ነው አሁን ምዕራባውያኖች እንዴት አድርገን መምታት እንችላለን ትውልዱን ካሉ መጀመሪያ ላይ የጀመሩት ስራ ማን ላይ ነው? ሴቶች ላይ ነው። የሚገርማችሁ ነገር ቅድም ጃሂልያና አሁንም ገና ጃሂልያ ላይ ነው ያለነው። ምዕራባውያኖች ሴቶች ልጅን ወደ ስራ ትውጣ ሲሉ ለምን መስሏችሁ ነው ወደ ስራ ያወጧት? አንደኛ ግብር ከፋይ እንዲጨምርላቸው ነው። ካፒታሊዝም ግብር ከፋዩ ይበዛል። ሁለተኛ ከወንድ በታች ተከፋይ ናቸው። ሰው ምን ሁለት ነገር ያገኛሉ በካፒታሊዝም system ማለት ነው። አንደኛ ግብር ከፋይ ይጨምርላቸዋል። 100,000 ከሆነ 300,000 ሰው ይሆናል። ሁለተኛ ደግሞ በቅናሽ የተለያዩ ስራዎች እንዲሰሩላቸው ሴቶችን ያደርጋሉ። ይሄ ጃሂልያ የጨለማ አስተሳሰብ ነው። ሴት ልጅን ነፃነት ሰጥተው ሳይሆን ሴት ልጅን መጨቆን ማለት ነው። የትኛው እስልምና እኮ ሴት ልጅን ሲያከብራት የመጀመሪያው ተክሊፍ ከአደም እኩል እኮ ነው። ተክሊፍ አላህ Subhanahu Wa Ta'ala በቁርአን ላይ የሰጣት ያ ተክሊፍ እዛ ላይ ብዙዎቻችን በእንትን ደረጃ ማለት ነው። ይሄ እናታችን ሐዋ ከጀነት የወጣችው ያስወጣችን የሚለው ነገሮች ይወራሉ። ይሄ ሁላ በእስልምና ውስጥ የለም። ወላ ነስ ዋሂድ። ወቁልና ያ አደሙ ኡስኩን አንተ ወዘውጁከ አልጀና። አየህ እዚህ ጋር አምሩ ሲመጣ ተክሊፉ ሲመጣ እኩል ከአደም እኩል ነው የመጣው። ወኩላ ሚንሃ ረገደን ሐይቱ ሽእቱማ ወላ ተቅረባ ሃዚሂ الشجرة ፈተኩና ሚነ الظالمين
ወደ አደም ያደረገው
ወለቀድ ዓሂድና ኢላ አደመ ሚን ቀብሉ ፈነሲየ ወለም ነጅድ ለሁ ዐዝማ። ወደ አደም ነበር የሰጠነው እንትኑን፣ ግን እሱ ስለረሳ ነው። ወዐሳ አደሙ ረበሁ ፈገዋ። አደም ነው አላህን እንትን የኻለፈውና የወነጀለው።
ፈአከላ ነው የሚለው ራሱ ምን
ያ ይሄ የሚያሳየው ምን ያህል መጀመሪያ ተክሊፍ ሲመጣ በእስልምናም ወንድ ነጥሎ አይደለም፣ ወንድና ሴት እኩል። ወንጀሉ የሰራው ወንዱ ነው፣ አደም ነው፣ ሴት ልጅ አይደለችም። ወላሂ ወቢላሂ ወተላህ እንደ እስልምና ያከበረ ሴት በዚህ ምድር ላይ የለም። ነቢዩ ሰለላሁ ዐለይሂ ወሰለም ቢማዕና الحديث አንዷ ባሌ መቶኛም ብላ መታ ተናገረች ለነቢዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ተናደው ኹጥባ ላይ ከሰላት በኋላ ወጥተው ከኛ አይደለም ሴት ልጅ የሚማታ። ከዛ በኋላ ሌላ ሐዲስ ላይ ደግሞ ብዙ ሴቶች መጥተው ባሎቻቸውን በቃ እንትን ይላሉ፣ ሸክዋ ያቀርባሉ ምናምን። ምንድነው ዛሬ በአሊ ሙሐመድ እኮ ወንዶች ሴቶችን የበደላችሁ እናንተ ወንዶች ሸክዋ ቀርብባችኋል፣ አላህን አትፈሩም ወይ ብሎ አስጠንቅቀዋል ነብዩ ሰለላሁ ዐለይሂ ወሰለም። አንዳንድ ሰው ጓደኛው ጋር ጥሩ ተጫዋች ተንከባካቢ ምናምን፣ ቤት ውስጥ ግን አንበሳ አይደለም።
ማንን ታሸንፋለህ ሲባል
አዎ ሚስትህ ናት እኮ። ነቢዩ ሰለላሁ ዐለይሂ ወሰለም ሴቶቻቸውን በውሳኔያቸው ላይ ያሳትፏቸው ነበረ። ስንቶቻችን ነው የምናሳትፈው? እኛ አርአያቸው ማን ናቸው? ነብዩ ሰለላሁ ዐለይሂ ወሰለም አይደለ? ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና።
لمن كان يرجو الله واليوم الآخر። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም እስልምናን እየተገበሩ ነው። እኛ ደግሞ እስልምናን መተግበር ካለብን በነቢዩ ሰለላሁ ዐለይሂ ወሰለም መንገድ ነው። ስለዚህ ስንቶቻችን የእስልምናን እየተገበርን ያለው? ስለዚህ እስላም ሴት ልጅን ትልቅ ቦታ ሰጥቷታል። በውሳኔ ላይ፣ በውይይት ላይ፣ ሀሳብ በመስጠት ላይ፣ ልጅ በማሳደግ ትልቅ ሚና፣ ትውልድ በማትረፍ ላይ፣ ክብሯ እንዲጠበቅ ይሄ ሁላ እስልምና ያው ሰፊ ነው እያልን እያልን ወደ ነጥቦች እንገባለን። ሴት ልጅ በእስልምና ላይ አንዱ ፈቂህ እንዳሉት ፍቅህን ከጨረሱ በኋላ የሴት ልጅን ሴት ልጅ መሆን ተመኘሁኝ አሉ። ለምን? በቃ እስልምና ካስቀመጠላት ሕቁቅ ደረጃ ምናምን ሴት ልጅ በሆን ይህን ሁላ ቢሰጠኝ። ግን ያን ሁላ እኛ ማወቅ አለብን፣ መተግበር አለብን። ሌላው ጆሮ መዝጋት አለብን። ያሁኑ ከድሮ ጃሂልያ ያሁኑ ጃሂልያ ብሶብናል። ለምን? አሁን ያለው ጃሂልያ عن علم ስለሆነ ማለት ነው።
ውድና የተከበራችሁ ተመልካቾቻችን ኢንሻአላህ አፍታ ቆይታ አድርገን ተመልሰን እንመጣለን። በያላችሁበት ጠብቁ። ውድና የተከበራችሁ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። ኡስታዝ ካሊድ ሀሳቡን ኢንሻአላህ አጋራና። መርሐባ። እዛው ካሊድ ያዘውና ወደ ኡስታዝ መሐመድ እመጣለሁ። እዚሁ ላይ ቅድም ኡስታዝ አብዱልሐሚድ ያነሳው ነገር ነበር። قبل الإسلام። አሁን قبل الإسلام ስንል ትምህርት ቤት ላይ እንደሚሰጡት አይነት እንትን ግንዛቤ ሰው እንዳይወስደው ነብዩ ከመላካቸው በፊት እንጂ ከኢስላም በፊት የሚባል ነገር የለም። ኢስላምን የቀደመ ምንም ነገር የለም። ይህን ግንዛቤ እንድትወስዱልን እንፈልጋለን። ሴት ልጅ ዒዳ የምትቆጥረው ባሏ ሲሞትባት አንድ ዓመት ሙሉ በረት ከእንስሳዎች ጋር በረት ከዛ ከአህያ ጋር እየተሻሸች ምናምን አንዳንድ ጊዜ አህያው እስከሚሞትበት ሰዓት ድረስ ምግብ ከስር ነበር እንደ ውሻ የሚቀርብላት የነበረው። አሁን 4 ወር ከ10 ቀን ለባል ቁጠሪ ስትባል ኢስላም የበደላት ተደርጎ ይነሳ ነበር። ከበፊቱ አንጻር አሁን ላይ ያ ነገር normal ነው። ሴቶች በየትኛውም አጋጣሚ መከበር አለባቸው፣ መላቅ አለባቸው። ሁሉም ሰው ከሴት ነው የተገኘው። አንተ የሴት ልጅ ብሎ እኮ ሰው ይሳደባል ዛሬ። ይሄ እንደው ምርቃት እንጂ ስድብ እኮ አልነበረም። ልክ እንደ አይብ እንደ ነውር ታስቦ የሚነገርበት ሁኔታ ነው ያለውና ما أكرمهن إلا كريم፣ በቃ የተከበረ ሰው ነው የሚያከብራቸው። وما أهانهن إلا لئيم፣ የተዋረደ ሰው የዘቀጠ የሆነ ሰው ደግሞ ይንቃቸዋልና የቀረ ነገር ካለ አክልበት።
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ አሽረፊል አንቢያ ወል ሙርሰሊን ወሐቢቢ ረቢል ዓለሚን ወዐላ አሊሂ ወሰሕቢሂ ወመን ተቢዐሁም ቢኢሕሳን ኢላ የውሚዲን። ያው ሁላችንም እንደምናውቀው፣ አብዛኞቻችን እንደምናውቀው ዲን ኢስላም ሁክሙን እናውቃለን፣ ሁክሞቹን እናውቃለን። ተግባር ላይ ነው አብዛኛውን ጊዜ የሌለንበት። እና ታስታውሳላችሁ እናታችን መርየም ዓለይሃ ሰላም ልክ ፈአጃአህ መኻዱ ወይም ደግሞ የምጡ ወደ ዘንባባ ዛፍ አስጠጋት ይላል እና يا ليتني مت قبل هذا وكنت نسيا منسيا ብላለች ይላል ቁርአኑ። እና ይህንን ያለችበት ምክንያት ሙፈሲሮቹ ሲሉ ምንድን ነው፣ ዲቃላ ይዘሽ መጣሽ ልባል ነው ወይ ብላ ይህንን ሀያ ከማድረግ የተነሳ ነው ይህንን ቃል ያወጣችው ይላል። እና ሌሎችም እጅግ በጣም ብዙ ምሳሌዎች አሉ ዲን ኢስላም የሰጠን ማለት ነው፣ ለሴት ልጆች ምን ያህል ክብር እንደሰጠ። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ብለዋል? حتى ما تجعله في في امرأتك አይደል ነቢያችን ሰለላሁ ዐለይሂ ወሰለም ያሉት፣ በባለቤትህ ጉንጭ ላይ እንኳን አፏ ላይ የምታጎርሳት እንኳን ሰደቃ ነው ብለዋል። እና ኡስታዝ አብዱልሐሚድ ያነሳው ነገር አለ። አብዛኞቻችን አንኖርበትም ዲን ኢስላምን። ባለመኖራችን ምክንያት ሴቶቻችን እየተገለሉ ከዛ በኋላ ደግሞ የከሃዲያን መጫወቻ ወይም ደግሞ ሙንሐሪፍ የሆነ የተጣመመ የሆነ አስተሳሰብን እየያዙብን ያለው እና ይህንን ቆም ብለን ማሰብ አለብን። ሁዴይቢያ ዘመቻ ላይ ታስታውሳላችሁ ነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦችን ወጥተው ጸጉራቸውን እንዲላጩና አዲያቸውን እንዲያርዱ በሚያዙ ሰዓት ሰሃቦች በጣም ወደኋላ አሉ። ከዛ በኋላ እናታችን ኡሙ ሰለማ ነች አይደል አንተ ራስህ ተላጭና አሳያቸው ብላ ያንን ምክር የሰጠችው ማለት ነው። እና ሴቶችን ማማከር፣ ሴቶችን ማክበር ዲን ኢስላም እጅግ በጣም እጅግ በጣም ያላቀው ነገር ነው።
እና ይህንን ማወቅ رب العالمين ምን ብሏል አላህ سبحانه وتعالى? أومن ينشأ في الحلية አለ رب العالمين። أومن ينشأ في الحلية وهو في الخصام غير مبين። ስለ ሴቶች ባህሪ ሲናገር أومن ينشأ في الحلية ነው ያለው። حلية ማለት ምንድነው? ጌጥ ማለት፣ በጌጦች የሚዋቡ የሆኑ ሴቶችንና እንዲሁም ደግሞ በባህሪ በኩል وهو في الخصام غير مبين ክርክር ላይ እንባ ነው እንጂ የሚቀድማቸው አይደል፣ ግልጽ አድርገው መናገር በማይችሉ የሆኑ ሴቶችን ብሎ ነው رب العالمين የጠቀሳቸው። እና ማስዋብ እንዳለብን፣ ሴቶችን ልክ እንደ ወንድ ልጅ እኩል ማሳደግ እንደሌለብን ነው ይህንን የሚያሳየን ማለት ነው። ሴት ልጅ ያለው ሰው ወንድ ልጅ ካለው ሰው ጋር ማን ነው ወንድና ሴቶችን በምናሳድግበት ሰዓት ሴቶችን ምን ማድረግ አለብን? በእንክብካቤ እንዲሁም ደግሞ ጌጦችን በማስጌጥ ማሳመር እንዳለብን ያሳየናል ነው የምለው። እስቲ እያሟሟቅን እንሄዳለን ኢንሻአላህ።
መሐመድ እስቲ ማይኩ አለ። እሺ፣ እዚሁ ላይ አሁን ብዙ ፈድል አላት ሴት ልጅ በኢስላም፣ በስሟ ሱራ ተሰይሟል። የሴቶች ምዕራፍ፣ የወንዶች ምዕራፍ አለ እንዴ? የለም። እናታችን መርየም በስሟ ምዕራፍ ተሰይሞላታል። ያላትን ኺድሚያውም ያላትን ቦታም ደረጃም ተቀምጦላታል። ከዛ ውጪ በጣም የሚገርመኝ ነገር ለሴት ልጅ አሁን እንደዚህ ትኩረት ሰጥቶ ለሚስቱ ለልጆቹ ትኩረት ሰጥቶ በእነሱ ላይ በአሁን ሰዓት ላይ ሴት ልጅ ማሳደግ ትልቅ ፊትና ነው። ነገር ግን ሴትን ልጅ ተንከባክቦ አሳድጎ ለቁም ነገር ማብቃት አጅሩም እጥፍ ድርብ ነው ከሌላው በበለጠ ማለት ነው። እና ኸይሩኩም ኸይሩኩም ሊኒሳኢሂ ወበናቲሂ የሚል ሐዲስ አለ። ለሴት ልጁና ለሚስቱ ምርጥ ማለት የምርጥነት መገለጫ ተደርጓል። ለሴቱ ምርጥ የሆነ፣ ለሚስቱ ምርጥ የሆነና ለሴት ልጆቹ ምርጥ የሆነ ሰው ነው ምርጥ ተብሏልና ውጪ ላይ ምርጥ ነን። እንደው ምርጥነት ሚስት ላይ ሚስታችን ምርጥ ብላ ትመሰክርልናለች። ሁላችንም ራሳችንን እንጠይቅ። ቀጥል ኡስታዝ።
بسم الله الحمد لله الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعه بإحسان إلى يوم الدين። ሐቂቃ እንደው ምናልባት ቁርአኖች ብዙ ተነግረዋል። ነብዩ ሰለላሁ ዐለይሂ ወሰለም እኛን ሲመክሩን استوصوا بالنساء خيرا፣ በሴቶች ጉዳይ ላይ በጣም ተመካከሩ፣ በኸይር ጉዳይ በተለይ አሁን ባለንበት time ማለት ነው። የጃሂልያውን ብዙ አይተነዋል፣ ግን አንድ ያላየነው ጃሂልያን ስንል በሁለት እንክፈለው። قبل الإسلام ያለ ጃሂልያ አለ። አሁን ደግሞ በጣም ሰለጠንኩ፣ ለሴቶች እኔ ነኝ ያለሁት፣ ለሴቶች መብት ተሟጋች እኔ ነኝ፣ የእነሱን ክብር ምጠብቀው እኔ ነኝ ብሎ እየሞገተ ያለ ጃሂልያ አለ። ከሁለት አንጻር ብናየው እላለሁ። ያኛው ጃሂልያ እንዳየነው وإذا بشر أحدهم بالأنثى ظل وجهه مسودا وهو كظيم፣ كأنه ልጅ ተወለደለት ሲባል እንደው ከነ ውርደቴ ይዣት ልሂድ ወይስ ልቅበራት የሚል ነው። ሐቂቃ ይቀብሩ ነበር። وإذا الموءودة سئلت بأي ذنب قتلت፣ ሴት ልጅን ከነ ህይወት ነበር የሚቀብሯት። የአሁኑ ጃሂልያ ደግሞ በቁም እየቀበራት ነው። ሐቂቃ ብዙ ጊዜ ተመልከቱ። የአሁኑን ጃሂልያ ለማየት እፈልጋለሁ። የአሁኑ ጃሂልያ ሴት ልጅ እኩል ናት ይላል። ሐቂቃ እያንዳንዱ ነገር ላይ ያሳትፋለሁ ይላል፣ ፖለቲካ ላይ፣ economically። ግን ሐቂቃ እውነት ሴት ናት? አሁን እንደው ሐቂቃ እንደው ኢስላም ካስተማረን አንጻርና እንደው እንደ ህሊናም እንኳን እውነት ሴቶቻችን ሴት ናቸው አሁን ላይ? إلا ما رحم ربي፣ ኢስላም ያከበራቸው አላህ وقرن في بيوتكن ولا تبرجن تبرج الجاهلية الأولى። ከላይ ነብዩ ሰለላሁ ዐለይሂ ወሰለም ስስ መሆናቸውን ስለሚያውቁ በእነሱ ዙሪያ መልካምን ነገር ተመካከሩ እያሉ፣ እንደገና ደግሞ ቁርአኑ وقرن في بيوتكن ቤታችሁ ላይ ርግት በሉ፣ የእናንተ መውጣት ምንም ኸይር የለውም። ዛሬ እያወጣናቸው Islamic በጣም በሚገርመው መልኩ ሌላው አይደለም ሰለጠንን እንደ እስላም modern አሁን የሰለጠነ ሙስሊም ተብሎ መጥቷል አይደል? የሰለጠነ ዳዕዋ አድራጊ በጣም በቃ እኔ ምን እንደሆነ ራሱ መሰልጠን ምን እንደሆነ ያልገባው እንጭጭ የሆነ ትውልድ እየመጣ ነው።
በስመ ዘመናዊነት
በስመ ዘመናዊነት ሴት ዱዓቶች እየወጡ ነው። በጣም የሚያሳዝን ሴት ልጅ ሐታ ነብዩ ሰለላሁ ዐለይሂ ወሰለም ሒጃብ ሲወራ ቁርአን ላይ فلا تخضعن بالقول فيطمع الذي في قلبه مرض ለማን የተባለው? ነብዩ ሰለላሁ ዐለይሂ ወሰለም ሚስቶች ነው አይደል? ሲወጣ ሰበብ ንዙል። ዛሬ የኛ ሴቶች እንደ ትልቅ ሸህ ቆመው ኹጥባ ማድረግ ነው የቀራቸው። በየመሳጂዱ በየመድረሳው ብናይ ሐቂቃ ሴትን አክብረናል ወይ? እኛ ምንሰጣቸው ደርስ በጣም የሚያሳዝን ኒቃብ እያስወለቀ ያለ ትውልድ አለ። ኒቃብ እያስወለቀ ያለ ሸኽ አለ። ኒቃብ እያስወለቀ ያለ ዳዒ አለና ተቋም አለ። በጣም በሚያሳዝን መልኩ ምንድን ነው በዚህ ጆንያ ተከምረሽ አንቺ ሰልጠን ውጪ ከወጣች በኋላ ምንድን ነው አየ ነው።
ከትዳር ተፈናቅሎ ብዙ አይተናል። እኔ አንድ ኪታብ ሳውዲ ላይ ያነበብኩት እንትን አለ። ብዙ ሴቶች በጣም ትምህርት ላይ busy ከመሆን አንጻር ትዳር ላይ የቆዩ ሰዎች በማስትሬት በዶክትሬት የነዛን ሴቶች ታሪክ ነው የሚጽፈው ሸኹ። ብዙዎቹ ወላሂ ነው እንደው እኔ ያለኝ ዶክትሬት ማስትሬቴ ሁሉ ወደዛ ሆኖ ምን አለ ማማ የሚለኝ አንድ ልጅ ባገኘው ነው። ሴቶቻችን ዛሬ የሰለጠኑ መስሎን እኩል ካንተ ጋር ቻይና ትሄዳለች፣ እኩል ካንተ ጋር ሱቅ ትከፍታለች፣ እኩል መኪና ትነዳለች። ይህ ዘመናዊ ጃሂልያ ነው። እኛ እስልምና ፈሊላሂ አልሐምድ ጅህልናን ጃሂል ሴት አይወድም፣ ደደብን ሴት አይወድም። መማር አለባት፣ መከበር አለባት። ወለሁነ ሚስሉ ለዚ ዐለይሂነ ቢልማዕሩፍ ነው። ወንድ ያለው አለው ክብር አለ። ሙስሊማት ሙእሚናትን ቃኒታትን ታዒባትን ዓቢዳትን ክብር አላቸው። ነገር ግን ስሶች ሁላችንም ጥሩ ጎን አለን፣ ደካማ ጎን አለን። በተቻለ መጠን የሴት ልጅ ትልቅ ቫይረስ ማለት እንደው ኮቪድ ምናምን የምትሉት የሴት ልጅ ቫይረስ ማለት በዚህ ዘመን አጅነቢ ወንድ ነው፣ አጅነቢ ወንድ ነው። ስለዚህ ይሄ ዘመናዊ ይሄኛው ጃሂልያም ያም ጃሂልያ ሴት ልጅን አዋርዷል። ነገር ግን እስላም አክብሯታል። قد سمع الله قول التي تجادلك في زوجها ስለተከራከረችዋ ሴት እንኳን አላህ ቁርአን እንትን ብሏል። ብዙ የቁርአን አያዎች እንትን ብሏል። ምናልባት ሰዓት ደርሷል። ሐቂቃ በተቻለን መጠን ሐቂቃ
እቺ ሴት አሁን እሷን በተመለከተ አላህ ቦታ ሰጥቷት የእሷን ጉዳይ ቁርአን ላይ አሁን ይኸው እስከ የውመል ቂያማ ድረስ ይቀራል። ይሄ ማለት ያው ከዚህ የበለጠ ቦታ ሊሰጥ ማንም ሰው አይችልም።
ሱረቱ መርየም፣ ሱረቱ ኒሳ በሴቶች ጉዳይ ብዙ ነው። በቃ ወንድ ምንድን ነው ጫናን ያለበት? ሐታ ስናገባት ዝም ብለን እኮ አይደለም፣ በጨበጣ አይደለም። የእነሱን ብልት አላህ ለኛ ሐላል ሲያደርግልን የክብር ክፍያ አለ። በአላህ ቃል ነው። በቃ በአጠቃላይ ሴት ልጅን ያከበረ አላህ ያከበረው ነው። ሴት ልጅን ያዋረደ አላህ ያዋረደ። ማክበር ግን ምንድን ነው ሐቂቃ በማዕና ደረጃ ውስጥ ክብራቸውን እንጠብቅ። ዛሬ እያየን ነው። በቃ ማለት ፈሊላሂ አልሐምድ አሁን አኺሩ ዘማን ላይ ያለ ነው ይመስለኛል። ብዙ ምልክቶች ይታያሉ። ሴት ልጅን በቃ በስተዋል። አሪያት ካሲያት ምናያናቸው ወደፊት የምናያቸው ርዕሶች አሉ። እነዚህ ሴቶች በስተዋል ብን ሐታ በምርጫ ደረጃ እየተጫወትንባቸው ነው። በዘዋጅ ደረጃ even ብዙ ነገር ላይ እኛም ሳናቀው ያን ከዛ በመጀመሪያ ከእስልምና በፊት ስንል ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት የነበረን ጃሂልያ ከዛ በባሰ መልኩ ጠቆሸናል ራሳችን። ስለዚህ በሴቶች ጉዳይ استوصوا بالنساء خيرا፣ አላህን እንፍራ በሴቶች ጉዳይ ላይ። ሴት ልጄ በምን መልኩ ነው ማሳድጋት? ኢስላም እንድታፈቅር፣ ሀያ እንዲኖራት፣ ክብር እንዲኖራት፣ የኢስላም ፍቅር እንዲኖራት ይሄን ነገር ኢንሻአላህ በደንብ ማየት አለብን። ኢስላም ካከበራት በላይ ማንም አላከበራትም ለማለት እፈልጋለሁ። ኢንሻአላህ ወደፊት እናያለን ብዙ።
መርሐባ። ውድና የተከበራችሁ ተመልካቾቻችን ያው የሴቶች ቦታ የሴቶች ደረጃ ላቅ ያለ ነው። እንደው በዚህ አጭር ሰዓት ላይ ለመነካካት ለመዳሰስ ለማስታወስ ያህል እንጂ ሙሉ በሙሉ ጥልቅ ብለን ለመግባት ያው ጊዜውም ሰዓቱም አይፈቅድልንም። በጣም የሚገርመኝ ነገር የሴቶች እኩልነት አሁን በእኩልነት ስም ነው ኢስላምን ለመኮርከም የሚፈልጉት ሴቶች። ኢስላምን የእስላም ሴቶች ኢስላም ቤቷ እንድትቀመጥ ተምራ ምንም ላታደርግ። አሁን ይሄን ነገር በጣም የሚገርመው ተእሲር አድርጎባቸው ሴቶች አንዳንድ ሴቶች በስመ ዱዓት ስም በኡስታዛ ስም ሴቶች መድረክ ላይ እየወጡ አደባባይ ላይ እየወጡ በቴሌቪዥን መስኮት እየወጡ እኛ ስለኛ መናገር ያለብን እኛ ነን ብለው የሚናገሩ ሴቶች ተገኝተዋል። ወላሂ በጆሮዬ ነው የሰማሁት። ስለኛ ወንዶች ለምን ይናገሩልናል? ይሄ ማለት እኮ ሴት ነብይ መላክ አለበት ማለት ነው። በሌላ ቋንቋ ነብይ ወንድ ናቸው አይደለ? ስለ ሴቶች ብዙ ነገር የተናገሩት ስለኛ እኛው ነው መግለጽ ያለብን የሚል በወንድ ተገልጿል። ሴቶች ደግሞ መግለጽ ያለባቸው ደግሞ ለማን እንደሆነ ደግሞ መታወቅ አለበት። አደባባይ ላይ መውጣት አይደለም እኩልነት የሚባለው። እንደው አስሉ ራሱ እውነቱ መሰረቱን ስናየው እኩልነት የሚሉ አካሎች ራሱ ሁሉም ዘርፍ ላይ እኮ እኩል አያደርጓቸውም እኮ። በስፖርት ዓለም ላይ የሴቶች ሩጫ አለ፣ የወንዶች አለ። የሴቶች እግር ኳስ አለ፣ የወንዶች አለ። ለምንድን ነው ወንድና ሴቶችን የማያጫውቷቸው? እኩል ለምን አያጫውቷቸውም? እኩልነት ከሆነ ግን ሴቶችን እንደ ቢዝነስ መሸቀያ ስለሚያደርጓቸው ነው። አንድ ጊዜ ይቺ ናገርና እወጣለሁኝ። ዶክተር ዛኪር ናይክ አንዴ ስለዚህ ነገር አነሳና አሁን ሴቶችን የማይመለከት የሆነ ማስታወቂያ ላይ ያቀርቧቸዋል። እና አንድ ማስታወቂያ አየሁኝ አለ። BMW ማስታወቂያ ነውና ከ BMW ፊት ለፊት ከመኪናው ፊት ለፊት በጣም እርቃኗን የሆነች ሴት ልጅ ቆማል እና ርዕሱ ቀስ ብለው ይንዷት ይላል። መኪናውን ነው እሷን ነው ብሎ ጠየቀ። እሱ አሁን ከእሷ ጋር የሚያገናኘው ነገር የለም። ሰዎች ወደ ሌላ ነገር ነው የሚሄዱትና ሴቶች ይሄን ነገር ያው እንትን እያደረጓቸው ነው። ሞኝነት ነው። ኢስላም ተሰተሪ ሲላት ለራሷ ነው ጥቅሟና እንግዲህ እህቶቻችንን አላህ ይሰትርልን፣ እኛ የምንሰትራቸው አላህ ያደርገን። ደረጃቸው በኢስላም እኛ የምናቅላቸው እነሱም የሚረዱት አላህ ያደርጋቸው እያልን የዛሬው ፕሮግራም በዚህ እናጠናቅቃለን። በሚቀጥለው ፕሮግራም ሌላ ከዚሁ ጋር የተያያዘ ርዕስ ይዘን እንጠብቃቸዋለን። እስከዛው ወሰላሙ አለይኩም ወራህመቱላሂ ወበረካቱ።